በግብርናው ዘርፍ በተደረገ ሪፎርም የምግብ ዋስትናን የሚያረጋግጡ ስራዎች ተጨባጭ ለውጥ አምጥተዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት ሀገር አቀፍ የግብርና ኢንቨስትመንት ፎረምን ባስጀመሩበት ወቅት ነው። ኢትዮጵያ ለግብርና ስራ ተስማሚ አየርና ከባቢ የታደለች መሆኗም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል። የግብርናውን ዘርፍ እምቅ አቅም እንጠቀም በሚል መሪ ሀሳብ ዛሬን ጨምሮ ለ2 ቀናት ቆይታ ፎረም እየተካሄደ ይገኛል። ፎረሙን እየተከታተለች የምትገኘው ባልደረባችን ፍሬህይወት ሰፊው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍሬህይወት እንደምናለሽ? በፎረሙ መክፈቻ ነው ዛሬ የተነሱ ሀሳቦች ከግብርናችንም አንጻር ምን አቅም አለ፣ በቀጣይስ ምን ይሰራል የሚሉ ሀሳቦች እየተነሱ ይገኛሉ።
መልካም ላይ መግቢያ ላይ አንተ እንዳነሳኸው ነው እንግዲህ ኢትዮጵያ በግብርናው ዘርፍ ላይ መሰረታዊ የሚባል ለውጥን ሪፎርምን አከናውና ስራዎችን ተግብራለች። በዚህም ደግሞ ውጤት እየተገኘ እንዳለ ይታወቃል። እንግዲህ ከሀገር አልፎ በውጭም የተለያዩ መሰል ተቋማትም እንዲሁ ምስክርነት እየሰጡ ነው የሚገኙትና የግብርናው ዘርፍ ከየት ተነስቶ ምን ላይ ነው የሚደርሰው የሚለው ነገር በእቅድና ኢትዮጵያ ያላትን ሀብት ከአየር ጠባዩ አማክሎ ውጤት እንድታገኝ የሚያደርጉ ሪፎርሞች እየተሰሩ እንደሆነ ይታወቃል። ዛሬ ደግሞ እንግዲህ አንድ ምዕራፍ በተለይም ደግሞ ኢንቨስተሮችን ዓለም አቀፍ ባለሀብቶችን በኢትዮጵያ መጥተው ኢንቨስት እንዲያደርጉ ግንዛቤ የሚሰጥ ፎረም ነው የተዘጋጀው። በዚህ ፎረም እንግዲህ ለ2 ቀን ነው የሚቆየው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህም ፎረም ዛሬ ጀምረው ከፍተውታል ማለት ነው። በዚህም በተለይም በዚህ በሚሊኒየም አዳራሽ ባለው የፎረሙ ጉባኤ በፎረሙ መርሃ ግብር በቀዳሚነት የተነሳው እንግዲህ በዚህ ያሉ ኢትዮጵያ በመካናይዜሽን ሊሆን ይችላል፣ በተለያዩ ግብርናውን በሚያዘምኑ ስራዎች ላይ እየተገበረቻቸው የሚገኙ ስራዎችን የግል ባለሀብቶችን በመንግስትም የተሰሩ ስራዎች እንዲሁ በዚህ ፎረም ላይ ተቀምጠው እንግዶችም እየጎበኙ ነው የሚገኙት። በዚህም በተለይም ኢትዮጵያ እውነትም በግብርናው ዘርፍ ልታመጣ የፈለገችውን ለውጥ በቀጣይ ደግሞ አሁን ካለው ይበልጥ ልታመጣ ቁርጠኛ አቋም ላይ መሆኗን የሚያስገነዝቡ የተለያዩ ስራዎችም በዚህ በፎረሙ ላይ ቀርበዋል። እንግዶችም በዚህ ጉብኝት ያደረጉ የውጭ ባለሀብቶችም ጭምር እየጎበኙ አድናቆት እየሰጡ ነው የሚገኙት። በዚህም በተለይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ የግብርናውን ዘርፍ ለዘመናት ሳትጠቀምበት ቆይታለች። በኋላ ቀር የግብርና ውጤቶችን እምብዛም ውጤት በማያስገኝ አኳኋን ነበር ስተገብር የነበረው። አሁን ግን በቁርጠኝነት በአመት ሁለት ሶስት ጊዜ እያረሰች እንዲሁም ደግሞ ዘመናዊ የግብርና ስራዎችን ተግባራዊ እያደረገች ከራሱ አልፎ ወደ ዓለም መላክ ጀምራለች። ይህን ደግሞ በተለይም በቀጣይ በትኩረት የምንሰራበት ነው ብለዋል። ለዚህ ደግሞ መንግስት ቁርጠኛ መሆኑን አንስተዋል። አርሶ አደሮቹም እንዲሁም ደግሞ በዚህ ያሉ ባለሙያዎችም ጭምር አስተባብረው መንግስት በግብርናው ዘርፍ ለሀገር ዋልታ መሆኑን በሚያሳይ መልኩ በቀጣይ ሊሰራ ያሰበውን ስራዎችም እንዲሁ በዚህ ባሉ ኢንቨስተሮች ወይም ደግሞ ባለሀብቶች ከውጭ ለመጡ ማለት ነው ለእነሱ እንግዲህ ገለጻ አድርገዋል። በተለይም ደግሞ በዛሬው ጉባኤ ላይ በዛሬው መድረክ ላይ የተለያዩ ሀገራት አምባሳደሮች፣ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችም ተገኝተው ነበረ። እንዲሁም የውጭ ሀገር ባለሀብቶችም ተገኝተው ነበረ። በዚህም እንግዲህ ኢትዮጵያ በግብርናው ዘርፍ እየሰራች ያለችው ስራዎችን በቀጣይ ደግሞ ያቀደችው እንዲሁ ገለጻ አድርገውላቸዋል። ይህም ተነስቶ እንግዲህ እነዚህ የውጭ ባለሀብቶችም ኢትዮጵያ በቀጣይ ልትሰራ ያሰበችውንና ግንዛቤ ኑሯቸው በምን ዙሪያ ላይ ኢትዮጵያ ላይ መጥተው ቢሰሩ ውጤታማ እንደሚሆኑ ግንዛቤ ኑሯቸው እንዲሰማሩ የሚያደርግ እውቀት ነው በዚህ ዛሬ የቀረበላቸው ማለት ነው። በቀጣይም እንግዲህ በተለይም ደግሞ የግብርናውን ዘርፍ ለማዘመን የሚሰሩ ስራዎችን እውን ማድረግ ይገባል። አሁን የሰራነው ስራ በቂ አይደለም። በቀጣይ አጠናክረን ልንቀጥል ይገባል። በዚህም ደግሞ ከግብርና ሚኒስቴር ባለፈ መንግስት እንዲሁም ደግሞ ባለሙያዎችና በዚህ ዘርፍ ያሉ ተዋንያን ሁሉ ከመንግስት ጋር በጋራ ሊሰሩ ይገባል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። የግብርና ሚኒስትሩ ዶክተር ግርማ አመንቴም እንዲሁ በቅርብ ጊዜ የታየው በግብርናው ዘርፍ ላይ የታየው ውጤት አመርቂ መሆኑን አንስተው ይህ ማሳያ የሚሆን ደግሞ ከሀገር አልፎ ወደ ውጭ የሚላኩ ምርቶችንም የጀመርንበት እንደሆነ ዓለም አቀፍ ተቋማትም ጭምር እውቅና የሰጡት እንደሆነ አንስተዋል። ይህን ለማጠናከርና ባለሀብቶችን የውጭ ሀገራት ኢንቨስተሮችን የኢትዮጵያን እምቅ ሀብት እንዲያውቁ ለማድረግ የሚሰሩ ስራዎች አንዱ ይሄኛው ፎረም ነው ብለዋል። በቀጣይም እንደዚህ አይነት መሰል ፎረሞችም ባለሀብቶችን እንዲስቡ የሚያደርጉ ፎረሞችን አጠናክረን እንቀጥላለን። እንዲሁም ደግሞ በዚህ ያሉ አሰራሮችን ጭምር ፖሊሲዎችን በማዘጋጀት ኢትዮጵያ ሰፊ ስራዎችን እየሰራች እንደምትገኝ በዚህ ለሚገኙ የውጭ ሀገራት ዜጎችም እንዲሁም የኢትዮጵያን ባለሀብቶችም እንዲሁ ገለጻ አድርገዋል። በተለይም እንግዲህ ከትላንት ጀምሮ በዚህ በአዲስ አበባ ተገኝተው ከተለያዩ ከፍተኛ የመንግስት የስራ ኃላፊዎች ጋር ምክክር እያደረጉ የሚገኙ የዓለም አቀፍ በተለይም የፊፋ የፋኦ ዳይሬክተር የኢኮኖሚ አማካሪ በዚህ ይገኛሉ። እሳቸው እንግዲህ ፋኦ በተለይም የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ዋና የኢኮኖሚ አማካሪ ናቸው። እሳቸው ትላንት እንግዲህ ከከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው ኢትዮጵያ በግብርናው ስራ ላይ እየሰራች ያለችውን ስራ አድንቀዋል። በፋኦም እንግዲህ እየደገፈ እንደሚገኝ ይታወቃል ግብርናውን። ስለዚህ በመደገፋችን ውጤት እያስገኘ ስለመሆኑና በተለያዩ ሀገራት እንግዲህ ከኢትዮጵያ ጥሩ እምርታ ሊቀስሙ እንደሚገባ አንስተዋል። ዛሬም እንግዲህ እሳቸው በዚሁ በፎረሙ ላይ ተገኝተው ስራዎችን ጎብኝተዋል። ኢትዮጵያ እየሰራች ያለችውን ስራ ጎብኝተዋል። ግብርናውን ለማዘመን እየሄደችበት ያለውን ርቀትም ጎብኝተዋል። ይህንንም አድናቆት ሰጥተዋል። በተለይም የፋኦ በተለያዩ ሀገራት የሚሰራቸው ስራዎች አሉ። ግብርናውን የምግብ ሉዓላዊነትን ለማስጠበቅ የሚያደርጉ በግብርናና በኢንቨስትመንት ስራዎች ላይ የሚደግፋቸው initiative ኦች አሉ። እነዚህን initiative ኦች በቀጣይነት ለማስቀጠልና ሳይቋረጥ ለማስቀጠል እንደ ኢትዮጵያ ያሉ ተሞክሮዎችን ሀገራት ሊቀስሙ እንደሚገባም እንዲሁ አንስተዋል። በቀጣይም ኢትዮጵያ እየሰራች ያለችው ስራ መልካም ስለሆነ ፋኦን ጨምሮ የተለያዩ ዓለም አቀፍ ተቋማትም ሊደግፉት ይገባል፣ የአፍሪካ ሀገራትም እንደ ጥሩ ተሞክሮ ሊያነሱት ይገባል የሚል ሀሳባቸውን አንስተዋል። እንደ ስንጠቀልለው እንግዲህ በዛሬው የነበረው ፎረሙ የመጀመሪያ ቀን ነው፣ ነገም ይቀጥላል። የውጭ ሀገር ባለሀብቶች የኢትዮጵያን የግብርና አቅም አውቀው በቀጣይ በተለያዩ ዘርፎች እንዲሰማሩ የሚያደርጉ ናቸው። በዚህም እንግዲህ ኢትዮጵያ እየተገበረች ያለው ስራ የፖሊሲዎች ማሻሻያ፣ ቀልጣፋ ስራዎችን እየተገበረች እንደሆነ ይፋ ሆኗል። እንግዲህ ባለሀብቶችም እንግዲህ ከሰዓት ባለው መርሃ ግብር ላይ ጥያቄዎች ይኖሯቸዋል። በቀጣይ መጥተው ኢንቨስት እንዲያደርጉና ኢትዮጵያ ውስጥ ያለውን እምቅ የግብርና ሀብትም ለራሳቸውም ለኢትዮጵያም ጥቅም ላይ እንዲያውሉ ጥሪ ቀርቦላቸዋል። ከቀጣይ ቀናት የሚሆኑት እንግዲህ በተለይም ደግሞ ባለሙያዎችም ጭምር ገብተውበት በዚህ ውይይት አዳብረውበት የግብርናው ዘርፍ ላይ የሚሰማሩ ባለሀብቶችን የሚስቡ ውይይቶችም ይከናወናሉ ተብሎ ይጠበቃል። ለአሁን ያለ መረጃ ይህን ይመስላል። ላይኩን